የተከበራችሁ የጉዳያችን ተከታታዮች፣ በዛሬው ልዩ መጣጥፍ በኦዲዮ የማቀርብላችሁ በኢትዮጵያ እና በመላው ዓለም በተከሰተው በኮሮና ቫይረስ ምክንያት ይህ ወረርሽኝ ከበሽታው በተለይ በጤና ላይ ከሚያመጣው ጉዳት ባለፈ የኢትዮጵያ ፖለቲካ፣ ማህበራዊ ጉዳይና ኢኮኖሚያዊ ማለትም ምጣኔ ሀብታዊ ሁኔታዎች ላይ የሚያደርሰው ቀውስ ሀገርን እስከ ማፍረስ ሊያደርስ የሚችል መሆኑን ስንቶቻችን ተገንዝበነዋል በሚል የቅድመ ማስጠንቀቂያ ጽሁፍ ነው የማቀርብላችሁ። ሀሳቡን በጣም የተጋነነ መስሎ የሚያስበው ሊኖር ይችላል። ነገር ግን ይህ ቀውስን ከወዲሁ የሚያስከትላቸውን እጅግ አደገኛ የሆኑ ሁኔታዎችን ካለየናቸውና ካላወቅናቸው እንደ ዜጋ ብዙዎች የችግሩን ግዝፈት ካለማየት ማለትም እጅን ከመታጠብ፣ ጤንነትን ከመጠበቅና የቤተሰብን ጤና ከመጠበቅ ባለፈ ነገሮችን አሻግረው ብዙ ነገሮችን ሊያስከትል መቻሉን ሳያዩት ቢቀሩ እንደ ሀገርም የሚያመጣው ጉዳት ስለሚኖር ከዚህ አንጻር እንድንመለከተውም የሚል ከሌላ አቅጣጫ የሚቀርብ ሀሳብ መሆኑን ለማቅረብ ሞክራለሁኝ። ጌታቸው በቀለ ነኝ፣ በጉዳያችን ገጽ አዘጋጅ። እንግዲህ የኮሮና ጉዳይ በአገር ላይ የሚያመጣው ትልቅ አደጋ ሊኖር ይችላል። በተለይ ከጤናው አንጻር ብቻ ሳይሆን አገርን ሊያፈርስ የሚችል ጉዳይ መሆኑንም እስከዛ ድረስ ሊሄድ የሚችል መሆኑን ብዙዎች የተገነዘቡት አይመስልም። እንግዲህ ይህንን ጉዳይ ስናነሳ ብዙዎች ከጤና ባለፈ ዋናው የጤና ጉዳይ አይደለም ወይ? ከጤንነት በላይ የሚበልጥ አደጋ ኖሮ ነው ወይ ስለ ሀገር የምታነሳው የሚል ሀሳብ ሊያነሱ ይችላሉ። የጤናው አደጋ እንግዲህ በ percent ስናመጣው የሚመጣው የራሱን የቻለ የ percent ድርሻ ይኖረዋል። ነገር ግን መቼም ትውልድ ይቀጥላል፣ ሀገር ይቀጥላል። ያ እንዳይቀጥል የሚያደርገውንም ሁኔታዎች ከወዲሁ ካላሰብን የበሽታውን መከላከልና ለበሽታው የሚደረጉት ጥንቃቄዎች ምን ያህል ዘመን ተሻጋሪ ጠባሳ ወይንም ደግሞ የተሻለ እድልንም ይዞ ይዛ የምትቀጥል ሀገርን የማምጣት ሁኔታዎች እንዳሉ ልንረዳው ይገባል። ቀውሱ ምን ሊያመጣ ይችላል የሚለው ነው የመጀመሪያው። ከጤናው አንጻር አይደለም እዚህ ላይ የማነሳው። አሁን ባለበት ሁኔታ የመጣው አደጋ በእያንዳንዱ ግለሰብ፣ በእያንዳንዱ ዜጋ የዕለት ተዕለት ኑሮ ላይ ብቻ ሳይሆን የጤናው አደጋ ይሄ በነጮቹ immediate danger የሚሉት እያንዳንዱ ሰው የሚሰጋበት ጉዳይ ነው። ይህ ጉዳይ ግን ከጤና ባለፈ ሌላውን አቅጣጫ ስናየው ችግሩን ለመፍታት የምንሄድበትን መንገድ ምን ያህል ርቀት መሄድ እንዳለበት እንድንገነዘበው ያደርጋል በሚል የቀረበ ማሳሰቢያ እንደሆነ አድማጮች እንድትገነዘቡልኝ እፈልጋለሁ። አሁን ያለው በተለይ በሀገራችን ባለው ዓለማዊ ሁኔታ እየተከታተልነው ነው። በሀገራችን ያለውን ሁኔታ ስናይ እርግጥ የተያዙት ሰዎች ቁጥር አጭር ነው፣ ብዛት፣ ይቅርታ፣ ብዛት ብዙ አይደለም፣ በቁጥር ደረጃ ነው። ነገር ግን የመሆን እድሉና potential ኡ ግን ከሌሎች ሀገሮች ከምናየውም ከሀገራችን አኗኗርም ኢትዮጵያም ከመላው ዓለም ጋር ካላት በተለይ ከብዙ ሀገሮች ጋር ካላት ግንኙነት አንጻር ቁጥሩ እስከ ታች ወረዳዎች ድረስ ሊደርስ ይችላል የሚል ግምቶች ያስቀምጣሉ። ይህ እንግዲህ በማህበራዊ ሚዲያዎች ላይ ማረጋገጫ ስለሌለው ወደ እሱ ልንሄድ አንችልም። ነገር ግን ነገን ስናይ በአሁን ሰዓት ለምሳሌ በዛሬው ቀን ባለፈው ሳምንት በጠቅላይ ሚኒስትር ቢሮ ከተላለፈው የትምህርት ቤቶች መዘጋት፣ የዩኒቨርሲቲዎች በትምህርት ቤት ከመቀመጥ በተለየ ዛሬ የዩኒቨርሲቲ ተማሪዎች በዩኒቨርሲቲ ወጪ እየተደረገላቸው ወደ የቤተሰቦቻቸው እንዲሄዱ የጠቅላይ ሚኒስትር ቢሮ ወስኗል። በሁለተኛ ደረጃ ደግሞ የመንግስት ሰራተኞች በተቻለ መጠን በቤታቸው ስራቸውን እንዲሰሩ ተወስኗል። ይህ ሁኔታ የችግሩን አደገኛነት ወይም ግዝፈት መንግስት በጥሩ ሁኔታ እንደተረዳ ያሳያል። በሌላ በኩል ደግሞ ችግሩ ምን ያህል ጥልቀት እንዳለው ሁላችንም እንድንረዳ የሚያሳይ ጉዳይ ነው ማለት ነው።
የመንግስት ሰራተኞች በቤታቸው መስራት ጉዳይ በእርግጥ በሌላው ዓለም በአውሮፓም በአሜሪካንም የታዘዘ ነው፣ ለበሽታው ጥንቃቄ ሲባል ነው። ነገር ግን ይህ የበሽታው የቫይረሱ ወይ ማለትም የወረርሽኙ መሰራጨት እየበዛ ከሄደ፣ በተወሰነ ደረጃ ልክ እንደነ ጣሊያን ያህል ከቁጥጥር ውጪ እየሆነ ከመጣ በመንግስት ላይ የሚያሳድረው ጫና ቀላል አይደለም። የጣሊያንን መንግስት ብንመለከት በመጨረሻ ላይ ጠቅላይ ሚኒስትሩም አመራሮቹም ከፍተኛ frustration ላይ ደርሰው ወደ ሩሲያው ጠቅላይ ሚኒስትር ስልክ ደውለው እርዱን እስከ ማለት የደረሱበት፣ በመጨረሻም የሩሲያ አይሮፕላኖች የተወሰኑ እርዳታዎችን በትናንትናው ዕለት ወደ ሮም ይዘው የበረሩበት ጉዳይ ነው ያለው። ይሄ ማለት ቀውሶች በሚመጡበት ጊዜ ሀገር ሉዓላዊነቷንም ዝቅ አድርጋ የምታይበት፣ ብሔራዊ አንድነቷንም የሚያናጋ፣ ሉዓላዊነቷንም የሚያሳጣ፣ እንደ ሀገርም ለመቀጠል የሚያሳጡ ብዙ ነገሮች አሉ። ይህ እንግዲህ በብዙ ካሉብን ጂኦፖለቲክስ አንጻር ከነኚህ ሁሉ አንጻር የሚያመጡት ተግዳሮቶች እንዳሉ ሁሉ መረዳት እንዳለብን ነው። ቫይረሱ ሲባል ሁልጊዜ ከእጅ መታጠብ፣ ከራስ ጤንነት፣ ሰዎች ወደ ሆስፒታል ከመሄዳቸውና ከመሞት አንጻርም ብቻ ሳይሆን ቀጣይ ትውልድም እንዳይቀጥል ሀገርም እንዳትቀጥል የማድረጉን ተጽዕኖ፣ አሉታዊ ተጽዕኖ በትክክል እንድናየው ከሚል ነው ይሄንን ነገሮችን ማነሳው። እንግዲህ መንግስት በዚህ አይነት ደረጃ ላይ ባለበት ጊዜ ማለት የበሽታው እየሰፋ ከሄደ፣ አደጋው እየበዛ ከሄደ፣ የውጭ ንግድ አሁን እንደምናየው ከሞላ ጎደል ቆሟል። ብዙ company ዎች በኢትዮጵያ ብቻ ሳይሆን በዓለም የመጣ ነው። እርግጥ ብዙዎች ልትሉ ትችላላችሁ፣ ይሄ በብዙዎች በዓለም ላይ የመጣ አይደለም ወይ፣ እኛ ጋር የተለየ ምን ያደርገዋል ሲባል፣ እኛ ሀገር ላይ ሲመጣ የሚያስከፋው ነገር በተለይ አፍሪካ ሀገሮች ላይ ሲመጣ ይሄ ጉዳይ የሚያከፋው ጥሪት የላቸውም እነኛ ሀገሮች ኢትዮጵያን ጨምሮ። ስለዚህ ጥሪት አለመኖሩ በራሱ የሚያመጣው ትልቅ አደጋ አለ። በሌላው ዓለም ላይ ከነበረው ትርፍ ሊከስር ይችላል። ነገር ግን ሌሎች አማራጮች ጥሪቶች አሏቸው፣ system አላቸው፣ የተደራጁ ተቋማት አሏቸው። ስለዚህ እኛ ሀገር የሌሉት እነኚህ በመሆናቸው የሚያመጡት ችግሮች አሉ። እኛ ሀገር ካሉት ከዚህ ከብሔር ፖለቲካው ከሌሎቹ ጉዳዮች ላይ ስንራቆት፣ ብዙ ነገሮችን ሳንሰራ እነኚህ ላይ ስንራቆት ላለፉት 30 40 ዓመታት የቆየን ሀገር ከመሆናችን አንጻር ኮሮናን ከበሽታነቱ ባለፈ ብሔራዊ አደጋ የሚያምጣቱን ጉዳይ በደንብ ልንገነዘበው ይገባል ብዬ አስባለሁ። ስለዚህ የውጭ ንግድ አለመኖር ሁለት ነገሮች ያስከትላል። አንደኛ የእቃዎች እጥረት ያመጣል። በሀገር ውስጥ እንኳን የሚያመርቱ ፋብሪካዎችን ጥሬ እቃዎቻቸው እንዳይኖሩ ያደርጋል። ስለዚህ ይሄ የምርት እጥረት ያመጣል፣ በሀገር ውስጥ ለሚመረቱ ፋብሪካዎች ማለት ለሚያመርቱ ፋብሪካዎች። ይሄ እንግዲህ የስራ አጡንም የሌሎቹም ነገሮችን ሁሉ ትተን ነው። ከዛ በተረፈ እነኚህ የምርት እጥረቶች ራሳቸው ሊያስከትሉ የሚችሉት ነገሮች አሉ። ራሱ መንግስት ወጪውን ማለት ይሄ የዕለት ዕለት ወጪዎቹን እንዳይሸፍን የማድረግ አደጋዎች ያመጣሉ ማለት ነው። ስለዚህ ህዝብ ሊረዳው ይገባል። ይሄንን ሲረዳው ህዝብ ማለት ራሱ መንግስት መሆኑን ኃላፊነት መውሰድ ያለበትም ራሱ ህዝብ ብዙ ነገሮችን የመንግስትን ጫናዎች ራሱ እየተሸከመም አገሩን በጥሩ ሁኔታ የማስቀጠል ነገሮችን አስታሞ ይህን ክፉ ጊዜ ማለፍ ግንዛቤ በእያንዳንዱ ህዝብ ዘንድ ሰው ዘንድ ከሌለ ይሄን ነገር መንግስት ሊያደርገው ይገባል፣ መንግስት ይሄን አላደረገም እየተባለ አልሆኑ እንትኖች ውስጥ መግባት የለበትም። እንግዲህ እነኚህ የውጭ ንግድ አለመኖር የውጭ ምንዛሬ ያሳጣል። የውጭ ምንዛሬ ሲታጣ መንግስት ካዝናው እያነሰ ሲመጣ ሁለት ነገሮች ናቸው የሚከሰቱት። አንደኛ የሚያስተዳድራቸውን ተቋማት ጥንካሬ ይፈታተናል። ለመንግስት ሰራተኞች የሚከፈለው ደሞዝ በ cash የሚሆንበት አስቸጋሪ ሁኔታ ሊሆን ይችላል። ራሱ ገንዘቡም ሲከፈል ራሱ የሚከፈለው ገንዘብ ዋጋ የማጣት መጠኑ ይጨምራል። ይሄ ምን ማለት ነው? ለምሳሌ መንግስት ደሞዝ መክፈሉን እስከተወሰነ ጊዜም ቢቀጥልም በሀገር ውስጥ ያለው የዋጋ ግሽበት ግን ያ ገንዘብ የመቀበልም ያለመቀበል መሀል ልዩነቱ ራሱ እስኪጠፋ ድረስ ሊያመጣ ይችላል። እና ይሄ ሴናሪዮውን ነው የምናየው። እንደው የለም ብሎ አለማሰብ ይልቅ ሰው ቢረዳና ከአሁኑ ጥንቃቄ ቢያደርግ ነገሩን በምን ያህል ግዝፈት መመልከት እንዳለበት ማሳወቁ ይሻላል እንጂ አንዳንዶቻችሁ እንደምታስቡ ምናልባት እንደው ህዝብን የማሸበር ካሁኑ ያልሆነ ነገር የማውራት አይደለም። ግን ሴናሪዮውን ማስቀመጥ ግን በገባኝ መልክ ተገቢ ነው በሚል ነው። ስለዚህ እነኚህ ቀውሶች ሲመጡ መንግስትን የሚፈታተኑ እንደ ተቋም የሚፈታተኑ ነገሮች ሲመጡ እንደ አገር ነው የሚጎዳው። አንደኛ ነገር ብሔራዊ ጸጥታዋን ይጎዳል። ሁለተኛ ጉልበተኞች የሚበዙበት ሁኔታዎች እንዳይፈጠሩ ያሰጋል። ቀውስ ሲመጣ ተስፋ የቆረጠ ብዙ ሰው በሚኖርበት ጊዜ ራሱን የቻለ አደጋ ይዞ ሊመጣል። እርግጥ በአንዳንድ ጊዜ አንዳንዶች ተስፋ የቆረጡ ሁኔታዎች ሲመጡ እንደውም ህዝብ ብዙ ነገሮችን ከመጠየቅ ወይም አግባብ ወዳልሆኑ አካሄዶች ከመሄድ ይድናል የሚሉ አሉ። ነገር ግን የብዙ ብሔራዊ ጸጥታዎችም አካባቢ ነገሮችም አደጋዎች ያሉብን ሀገር ስለሆንን ከብዙ አንጻር መመልከት ይገባል ማለት ነው። መፍትሄዎቹን የተወሰኑትን ለመጠቆም እሞክራለሁ። ስለሆነም በጣም በግርድፉ ለማስቀመጥ በጣም ዝርዝር ውስጥ ከመግባት ይልቅ የዚህ የኮሮና ቫይረስ ከጤና በተጨማሪ በኢትዮጵያ ፖለቲካዊ፣ ማህበራዊና ምጣኔ ሀብት ላይ የሚያመጣው አደጋ አገርን ይፈታተናል። አገርን የሚፈታተነው መጀመሪያ መንግስትን ራሱን ተቋማዊ አቅሙን የሚፈታተን ከሆነ ይሄ በጣም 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 አደጋ ነው እንደ አገር ለመቀጠል። ስለዚህ እዚህ ላይ በጣም መጠንቀቅ፣ ከአሁኑ ማሰብ እንደ ህዝብም እንደ ግለሰብም እንደ ማህበረሰብም ብዙዎች ከአሁኑ ካወቁት ጥንቃቄ ሊያደርጉ ይችላሉ፣ አላስፈላጊ ጉዳዮች ውስጥ እንዳይገቡ ለማሳሰብ። ይህንን በግርድፉ ማስቀመጥ ከተቻለ እንግዲህ የአደጋው ደረጃ ምን ያህል ዲግሪ ነው የሚለው እንግዲህ የመንግስት ሰራተኞች በቤት እስኪቀመጡ ማለት ያው በዓለም የመጣ ነው። እርግጥ በኢትዮጵያ ብቻ የተደረገ አይደለም። በዓለም ላይ ወደ 1 ቢሊየን ህዝብ በላይ ነው በአሁኑ ሰዓት በቤቱ የሚገኘው። በርካታ company ዎች ሰራተኞቻቸውን በትነዋል። በርካታ ድርጅቶች ከስራቸው ውጭ ሆነዋል። በ stock exchange በተለይ በአሜሪካ stock exchange በ200 ዓመት ታሪክ ድረስ ገበያዎቹ ጸጥ ብለው ያላወቁ ገበያዎች ለመጀመሪያ ጊዜ ከገበያ ውጭ የሆኑበት እንደሆነ ነው የተነገረው እና በጣም እጅግ ፈታኝ የሆነ ጉዳይ ነው። እና እነኚህ ነገሮች የአገርን አንድነትንም አገርን የሚያፍረስ ደረጃ የሚያደርሱ ከሆነ፣ በተለይ ብሔራዊ ሉዓላዊነታቸው የሚገዳደሩ ከሆነ፣ ችግሩን እኛ በተሻለ መንገድ ሳንቋቋመው ቀርተን ሌሎች በተሻለ ሁኔታ ራሳቸውን አቋቁመው እኛን ወደ መርዳት ሲመጡ ወደ ባርነት ሊያመጣ የሚችል ጉዳይ ነው። ምክንያቱም በአውሮፓ ውስጥ አንዳንድ ሀገሮች እኮ በምግብ እጥረት በነበሩበት ጊዜ ሙሉ በሙሉ ከእምነታቸው ከምናቸው ሁሉ ቀይረው በስንዴ የቀየሩበት አገሮች አሉ። እና እስከዛ ድረስ ያመጣል ብሔራዊ ሕልውና ከዚህና ከዚህ ከመምረጥ የሚባልበት ሁኔታና ይህን የኮሮና ቫይረስ የሀገር አንድነትን ኢትዮጵያን የማስቀጠልም ጉዳይ መሆኑን ማወቅ አለብን እንጂ ልክ እንደ ጣሊያን የሆነ አገርን መጥቶ እንዲረዳን የምንደውልበት ከሆነ ከሆነ precondition ጋራ ከሆነ condition ጋራ ምናልባት አባይንም ስጡንና ይህን የምናደርገው እስከሚል ድርድር ሁሉ ሊያመጣ የሚችል ጉዳይ ነው የሚሆነው። ሌሎች ሀገሮች ተቋቁመውት እኛ ከሁሉ ወደኋላ ቀርተን ከሄድን ከበሽታና ከጤንነት ከሞት ባለፈ መጪውን ትውልድ ሊፈታተን የሚችል እጅግ አደገኛ ሁኔታ መሆኑን በደንብ በትኖ እና ተንትኖ መረዳት አለበት ህዝቡን። እዚህ ላይ በጣም ዝርዝር ውስጥ መግባት አይቻልም። በጣም የጠቀስኳቸው ነገሮች ጥሩ ጠቋሚዎች ናቸው ብዬ አስባለሁኝ። መፍትሄው ምንድን ነው ወደሚለው ላይ ስንመጣ በመጀመሪያ ደረጃ በኢትዮጵያ በእንዲህ አይነት ሁኔታ ላይ መንግስትን የሚገዳደሩት በተለይ ተቋማቱን የሚፈታተኑ ጉዳዮች ላይ የሚመጣ ነገር የሚያመጡት ራሱ አደጋ ስላለ ብዙ ችግሮችን በተቻለ መጠን በተለይ ከመንግስት ቀጥሎ ግዙፍ ተቋማት የሆኑት በኢትዮጵያ አንጻር የሃይማኖት ተቋማት፣ የክርስትናና የሙስሊም ተቋማት ብዙ ኃላፊነቶችን እና ይሄ የ voluntary ስራዎችን ለመስራት ፈቃደኛ መሆን አለባቸው። የሚቸገሩትን ለመርዳት፣ የሚታመሙትን፣ የእቃ እጥረቶች በሚደርሱበት ጊዜ፣ የጸጥታ ችግሮች ሲደርሱ ራሱ ህዝቡ mobilize እያደረገ የመንግስት ተቋማቱን፣ ተቋማት ስል ያበበ የከበደ ወይ የአብይ ተቋም ስለሆኑ አይደለም፣ ቀጣይ ተቋማት ናቸው። የፖሊሱ፣ የሰራዊቱ፣ የሕክምና ተቋማት፣ የመገናኛ ብዙሃኑ፣ እነኚህ ሁሉ ተቋማቱ፣ የፋይናንስ ተቋማቶቹ እነኛም በሙሉ save የማድረግ የማስተካከል የሚደርሱ አደጋዎች ላይ፣ ችግሮች ላይ ማለት የሚያስፈልጉ እርዳታዎች ላይ ህዝቡ ራሱ እንዲደርስ በደንብ mobilize ማድረግ ይገባል። ይሄ ጥሩ ነገር ጀምረዋል። አሁን ቀደምም እያየሁ የነበረ ለምሳሌ በሀገር ፍቅር ቲያትር ከዚህ በፊት በደቡብ ለደረሰው ችግር ብዙ ቁሳቁሶችን ሲረዱ የነበሩ አሁን ሀገር ፍቅር ከነገ ጀምሮ የተለያዩ ቁሳቁሶችን እንቀበላለን ብለዋል። ይሄ እንደዚህ አይነት አካላት ራሳቸው በራሳቸው ተነስተው የመንግስት ስራ ነው ይሄ የገሌ ስራ ነው ሳይሉ የመስራት ስራዎች በጣም አገር የሚያድኑ ናቸው። አርበኛ የሚባለው ይሄ ነው። አርበኛ ደሞዝ ስለተከፈለው ወይ አንድ ነገር ስላገኘ የማይሰራ ነገር ግን ብድግ ብሎ ኃላፊነቱ የሚወጣ ነው። ስለዚህ ይሄ እጅግ አስፈላጊ ነው። እነኚህ አደረጃጀቶች በደንብ መቀጠል አለባቸው። የመንግስታዊ የሆኑ ተቋማትን የሚያግዙ መሆን አለባቸው። ከቀበሌ፣ ከክፍል ከተማ፣ ከክልል ቢሮዎች እነኚህን ሁሉ ጤናማ እንዲሆኑ ከመስራት አንጻር ብዙ ነገሮችን አብሮ መሄድ ይቻላል። ይህንን ደግሞ ከተለያዩ ችግሮች ሊከልል የሚችል ነው ማለት ነው። እንግዲህ ከበሽታውን ከመከላከል ራስ ከሚደረገው ጥንቃቄ በተለየ አሁን እያወራን ያለው ነው እንደ ሀገር የሚደርሰውን አደጋ ከመመልከት አንጻር ስለሆነ፣ ሁለተኛ ለሕግና ለስርዓት መከበር መስራት ያስፈልጋል። ይሄ ኃላፊነትን መውሰድ ያለባቸው አካላት ከእድር ጀምሮ ከአካባቢያችን ካሉ የተለያዩ አደረጃጀቶች ጀምሮ መታየት ያለበት ነው። ለምሳሌ ማናቸውም ችግሮች በየአካባቢው ሲፈጠሩ ግዴታ የመንግስት ተቋም እንዲወስደው ከማድረግ ይልቅ ሰፈር የተቀመጡ ሽማግሌውም ወጣቱም እዛ ያለውን ችግር በዛው ላይ ለመፍታት መሞከር ያስፈልጋል። የዳቦ እጥረት ቢፈጠር የዳቦ እጥረቱ የተፈጠረው ከመንግስት ከዛ ያመጣው ነው እያሉ ቁጭ ብሎ ከማውራት ያን ዳቦ ካለው ላይ ቢያካፍል አንድ ሰው ችግሩን ፈታ ማለት ነው። እዛው locally ነገሮችን ለመፍታት በተቻለ መጠን ችግሮችን ለመፍታት ግዴታ ከላይ መጥቶ ይሄኛው በጀት መጥቶ ያኛው ወርዶ ወደሚለው አካሄድ ከመሄድ በተቻለ አካባቢ በሆኑ መፍትሄዎች ላይ ማተኮር አስፈላጊ ነው። ምክንያቱም በእንዲህ አይነት ጊዜ ላይ የመንግስታዊ ተቋማት ላይ ጭነት ባበዛ ቁጥር አንድ ሀገር አገሩን እያጣ ነው የሚሄደው። ምክንያቱም የመንግስት አቋም ነገርኳችሁ። አሁን በኢትዮጵያ አይነት ባለው አንጻር ላይ ጓዳችንን ማወቅ በደንብ የሚገባን ሰዓት ነው። ደሞዝ መክፈሉ፣ ሌሎች ነገሮች ጫናዎቹ ከዚህ ንግዱ የውጭ ንግዱ ከመቆሙ አንጻር እነኝህ ሁሉ አንጻር የሚመጡ ጫናዎች ስላሉ ልንረዳው የሚገባው እጅግ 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 ወሳኝ ጊዜ እንደሆነ አስባለሁ። በሶስተኛ ደረጃ መፍትሄው በውጭ የሚኖረው ዲያስፖራ ነው። በእርግጥ በአሁኑ ሰዓት በመላው ዓለም የሚገኙ ታላላቅ ኩባንያዎች እስከ ትናንሽ የግል ንግድ ድርጅቶች ጀምሮ በውጭ የሚገኘው ዲያስፖራም ከፍተኛ አደጋ ችግር ላይ እንደሆነ ይታወቃል። በአሜሪካም፣ በአውሮፓም፣ በሩቅ ምስራቅም በአፍሪካም ያሉ ድርጅቶች ተዘግተዋል። በአብዛኛዎቹ ቢያንስ ስራ ቆሟል ለተወሰነ ጊዜ ወደፊት ነገሩ እስካልታወቀ ድረስ። ስለዚህ የገንዘብ እጥረት አለ ማለት ነው። ያ ማለት ግን ኢትዮጵያ ውስጥ ካለው ምንም አስተዋጽኦ አያደርግም ማለት አይደለም። ኢትዮጵያ ውስጥ ያለው ምንም ነገር ሳይኖረው ዳቦውን እንዲያካፍል ከተነጋገርን ወደፊት ለሚመጡት ነው። አሁን ባለበት ደረጃ እዚህ ደረጃ አልደረስን ይሆናል፣ ግን ለዛ ስነ ልቦናዊ ዝግጅትን እንዲያደርግ ከተናገርን ውጭ ያለው ቢያንስ ካሉት መንግስታት የሚያገኘው ድጋፍ አለ። መንግስታቱ የተለያዩ የብድር ማራዘሚያ ጊዜዎችን እየወሰዱ ነው። የተለያዩ የስራ አጥ ኢንሹራንሶች እንዲሰጧቸው እነኝህ ነገሮች እያመቻቹ ነው። በተለይ በአሜሪካን ዶላር እና በአውሮፓ ህብረት ገንዘብ የሚያገኙ ወደ ኢትዮጵያ ሲመነዘር ትልቅ ገንዘብ ነው ያለው እና እነኚህ ሀገሮች የሚኖሩ ኢትዮጵያውያን $100 ወይም 100 ኢሮ ቢያገኙ ከዛ ላይ 2 ዩሮ እና 3 ዩሮ ቢያዋጡ ተደምሮ እንደ ሀገር የሚያመጣው ለውጥ አለ እና seriously ይህንን $2 እና $3 ቢያንስ ቢችል ሰው ከፍ አድርጎ ማድረግ ቢችል፣ ግን አሁን ካለው ችግር አንጻር ይህንን ስላደረጉ እንደው እኛ የለንም የራሳችን ችግር ላይ ነን የሚል አጠቃላይ ይሄ ተለምዶ አባባሎች ላይ እንዳንል ከሀገር ካለው አንጻር ግን ብዙ ነገሮችን ልንሰራ እንደምንችል ነው የሚታየኝ። በአጠቃላይ በማህበራዊ ሚዲያውም ላይ በሀገር ውስጥ ባሉት የመንግስት ሚዲያዎችም የግል ሚዲያዎችም እየተነሳ ያለው አሁን ኮሮና ከበሽታው አንጻር ከጤንነቱ አንጻር ነው። ትክክል ነው። ግን ሰዎች ያንን ስላሉት አሁን እዚህ ላይ መድገም አልፈለግኩት። ከዛ አንጻር በሌላ አንጻር ደግሞ ብናየው የበለጠ ችግሩን ለመፍታት የስነ ልቦና ዝግጅት እናደርጋለን። ሁለተኛ ደግሞ በሽታውን ለመከላከል aggressively በጣም መስራት ያለብንን ኃላፊነት እንድንወጣ ያደርጋል። ይሄ በአብዛኛው መልእክት ያለው ለአገር ቤት ላሉት ነው። ስለዚህ የኮሮና ጉዳይ የበሽታ ጉዳይ ሳይሆን አገር ሊያፈርስ የሚችልባቸው ብዙ scenario ዎች እንዳሉት በተለይ እኛ ካለንበት ወቅት አንጻር ልንረዳው ይገባል። ለማጠቃለል ይህ ኮሮና በአገር ላይ በፖለቲካውም፣ በማህበራዊውም፣ በምጣኔ ሀብት የሚያመጣው ጉዳት በመንግስት ላይ የሚያመጣው ትልቅ ተጽዕኖ ይኖራል። ይሄ ደግሞ መንግስትን የሚያንገዳግድ እንዳይሆን፣ ከዚህ ደግሞ ማንም ተጠቃሚ የሚሆን ስላልሆነ፣ ተጠቃሚ የሚሆን ማንም ስላልሆነ፣ ኢትዮጵያን እንደ ሀገር ሉዓላዊነቷን የሚያሳጣት እንዳይሆን ደረጃ ድረስ መስራት፣ ማሰብ፣ ስነ ልቦና ዝግጅት ማድረግ፣ ኃላፊነትን መወጣት፣ በተለይ ማህበራዊ እሴቶችን ከመቼውም ጊዜ በላይ ማዳበርና ማጎልበት የሚጠበቅበት ጊዜ ነው። በዚህ ሁሉ ውስጥ ግን እንደ ኢትዮጵያ ከ95% በላይ የእምነት አገር በሆነ ሀገር ላይ የሃይማኖት ድርጅቶች የሚወስዱት ኃላፊነት ቀላል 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 አይደለም እና ከዚህ ሁሉ አንጻር ልናየው ይገባል ኮሮናን በሚል ነው ይህንን መረጃ ለመልቀቅ የተገደድኩት። በሚቀጥሉት ቀናትም እንደዚህ አስፈላጊ አስፈላጊ የሆኑ ጉዳዮችን ለማካፈል እሞክራለሁኝ። አመሰግናለሁ።